ሰዎች ብቻቸውን ሆነው ስራ ከሚሰሩ ይልቅ በሰው ፊት ሰው እያያቸው ሲሰሩ በከፍተኛ ፍጥነትና ጥራት የመስራት አቅም እንደሚያሳዩ ሮበርት ዛጆንግ የተባለው የማህበረሰብ ስነ ልቦና ባለሙያ ገልጾታል። ይህም በሰው ፊት ሲሆን ስራን በተነሳሽነትና በፍጥነት የመስራት ባህሪ social facilitation ተብሎ ይጠራል። የዘወትር ሰላምታ ይድረሳችሁና ለምን ይመስላችኋል በሰው ፊት ስንሆን በጣም ተነሳሽነት ኖሮን ስራ የምንሰራውና በአንጻሩ ደግሞ ብቻችንን ስንሆን በጣም የሚሰለቸን ወይም ደግሞ ከነመጨረሻው ስራውን ለማቆም የምንፈልገው? እስከ ቪዲዮ መጨረሻ ከቆያችሁ ይህንን ሀሳብ አስመልክቶ የስነ ልቦናው ዘርፍ ምን እንደሚል እናያለን። ከዛ በፊት ግን subscribe፣ like እና share ማድረግ ምንም አይነት የጎንዮሽ ጉዳት እንደሌለው ስለተረጋገጠ እነዚህን ነገሮች ነካ ነካ ብታደርጓቸው ውለታችሁን ሳድግ መክፈል አይቀርም እላለሁ። ለማንኛውም አብራችሁኝ ቆዩ። ሮበርት ዛጆንግ የማህበረሰብ ስነ ልቦና ባለሙያ ሲሆን መጀመሪያ እንደ አንድ ተራ ሰው በማህበረሰብ ውስጥ ያሉ አንዳንድ ነገሮችን መታዘብ ጀመረ። ከዛም ታዝቦ አልቀረም። ከትዝብቶቹ መካከል አንድ በጣም ቀልቡን የሳበውን ነገር መረጠ። እናም ሰዎች ግን ለምንድን ነው በሰው ፊት ሲሆኑ ወይም ደግሞ ሰው ሲያያቸው ስራቸውን በተሻለ መንገድ የሚፈጽሙትና ብቻቸውን ሲሆኑ ደግሞ የስራ ተነሳሽነታቸውና ትጋታቸው የሚቀንሰው ብሎ መጠየቅና መመራመር ጀመረ። ያው እዩኝ እዩኝ ማለት ስለሚወዱ ነው እንዳይል እዩኝ እዩኝ የሚለው ቃል ራሱ ያኔ ገና አልተፈጠረም ነበር። ስለዚህ ተከታታይ ጥናቶችን በማድረግ አንድ ንድፈ ሀሳብ ወይም ደግሞ theory አዳበረ። ይህንንም theory ወይም ደግሞ ንድፈ ሀሳብ the social facilitation ብሎ ጠራው ማለት ነው። እንግዲህ እሱና መሰሎቹ በሰሯቸው ጥናቶች መሰረት ብዙ ሰው የሚያየው ሰው በዙሪያው ሲሆን ከፍተኛ የስራ ተነሳሽነትና አፈጻጸም ይኖረዋል። ልክ የቢሮ አለቃችሁ ፊት ለፊት እያያችሁ አንገታችሁን ደፍታችሁ ስራ እንደመስራት ቁጠሩት። ነገር ግን ልክ በዙሪያችን ያለው ሰው ድንገት ተነስቶ ቢሄድ በዚያው ቅጽበት ያለን ተነሳሽነትና አፈጻጸም በከፍተኛ ሁኔታ ይወርዳል፣ ወይም ደግሞ እኛም ተከትለናቸው ልንወጣ እንችላለን ማለት ነው። እንግዲህ ጥያቄው ይህ ለምን ይሆናል የሚለው ነው። እንደ ሮበርት ዛጆንግ እና ባልደረቦቹ የጥናት ግኝት ከሆነ ሰዎች ይህንን የ social facilitation ወይም ደግሞ በሰው ፊት ትጋት የማሳየት ባህሪ የሚያሳዩባቸው መነሻ ምክንያቶች ከብዙ በጥቂቱ የሚከተሉት ናቸው። የመጀመሪያው ምክንያት የሰዎች በዙሪያችን መኖር የቀስቃሽነት ስሜት ወይም ደግሞ activation ስለሚፈጥርብን ነው። ይህም ማለት ልክ አእምሯችን ሌሎች ሰዎች በዙሪያችን እንዳሉ ሲረዳ በሰውነታችን ውስጥ ያሉ እንደ አድሬናሊን እና serotonin ያሉ አነቃቂ ሆርሞኖችን በማመንጨት በተነቃቃና ፈጠን ባለ ሁኔታ ስራችንን እንድናከናውን ማድረግ ይጀምራል ይላሉ። ሌላኛው ምክንያት ደግሞ መመዘንን ወይም ደግሞ evaluation ን በመፍራት ነው ይላሉ አጥኚዎቹ። ይህ ማለት ደግሞ ሰዎች ስሰራ ያዩኛል ወይም ደግሞ ተግባሬንም ይመዝኑታል ብሎ በማሰብ በእነርሱ ፊት የተበላሸ ወይም ደግሞ አናሳ ግምት ላለማግኘት ሲሉ ሰዎች በተሰበሰቡበት ሁኔታ አንድ ሰው የተሻለ ስራን የመስራት ወይም ደግሞ የመከወን ብቃትና ትጋት ያሳያል ተብሎ ተጠቅሷል በጥናቱ። ሶስተኛውና የመጨረሻው ምክንያት ነው ብለው አጥኚዎቹ የዘረዘሩት ወይም ደግሞ ያስቀመጡት ደግሞ በሌላው ሰው ፊት ዋጋ የማግኘትና የመደነቅ ፍላጎት ወይም ደግሞ social validation ስለሚኖረን ነው። አንድ ሰው በሌላው ሰው ዘንድ ተቀባይነት እንዲያገኝና ለስራውም እውቅና ለማግኘት ሲል በዛ ሰው ፊት የሚኖረው የስራ ትጋትና ተነሳሽነት ይጨምራል። በውጤቱም ብቻውን ሆኖ ከሚሰራው ስራ በበለጠ ሁኔታ በሰው ፊት ሲሆን የተሻለ የስራ አፈጻጸም ይኖረዋል እንደማለት ነው። ለዛም ይመስለኛል አሁን አሁን የቢሮዎቹን አሰራር ልብ ብላችሁ ከሆነ እንደ በፊቱ አንድ ቢሮ ለአንድ ሰው ከነበረው ልማድ እየወጣ ብዙ ሰራተኞችን አንድ ቢሮ ላይ እየተያዩ እንዲሰሩ ማድረግ እየተለመደ የመጣው። እንግዲህ በተዘጋ ቢሮ ውስጥ ብቻውን ሲሆን የሚተኛ ሰው ካለ አሁን ከሌሎች ጋር እየተያየ የሚሰራ ከሆነ በየት በኩል ይተኛል? ያው ያለው ብቸኛ አማራጭ መስራት ብቻ ነው ማለት ነው። ብቻ በአጠቃላይ አንድ ሰው ሌላ የሚያየው ሰው በዙሪያው ካለ የሚሰራው ስራ የተሻለና ትጋት የተሞላበት ይሆናል የሚለውን ያዙልኝ። ለማንኛውም የዛሬውን አጭር ቪዲዮ በዚህ አብቅቻለሁ። ቪዲዮ ከተመቻችሁ ምንም ሳታቅማሙ subscribe፣ like እና share ማድረግ አትርሱ እላለሁ። እኔም ሌላ ቪዲዮ አሰናድቼ በሌላ ጊዜ እመለሳለሁ። እስከዚያው ሁላችሁም በያላችሁበት ሰላም ሁኑ። ቻው።